ሰላም ጤና ይስጥልን ውድ የጃንቲዩብ ቤተሰቦች፣ ይህ የቢዝነስ መረጃ የምናጋራችሁ አምዳችን ነው። በዛሬው መረጃችን የቤት ብድር አገልግሎት ስለመጀመሩ የምናጋራችሁ መረጃ ይኖረናል። የኢሚግሬሽንና ዜግነት አገልግሎት የፓስፖርት ክፍያ ጭማሪ ማድረጉም ተሰምቷል። በአዲስ አበባ ከተማ የንግድ ድርጅቶች መታሸጋቸውም ተገልጧል። የኢትዮጵያ ብሔራዊ ባንክ የዶላር ምንዛሬን የጨረታ ዋጋም አሳውቋል። እነዚህንና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ የቢዝነስ መረጃዎች ቀድሞም እንዲደርሷችሁ የደወል ምልክቷን መጫነውንም አይዘንጉ። ሀሳብ አስተያየትም ካለዎት comment መስጫው ላይ አስፍሩልን። ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉት በአክብሮት እየጠየቅን ወደ መረጃው አለፍን። በመጀመሪያው መረጃችን አፍታሚራ ግሩፕ የ25 በ75 የብድር አገልግሎት ስለመጀመሩ አስታውቋል። ድርጅቱ ዛሬ በስካይላይት ሆቴል በሰጠው ጋዜጣዊ መግለጫ ላይ በግንባታ ላይ ያሉ ሳይቶችን ለሽያጭ ማቅረቡንም ገልጿል። የድርጅቱ ዋና አስፈጻሚ አቶ አሚራ አብዱል ወሃብ እንደገለጹት ድርጅቱ ላለፉት 8 ዓመታት በኤክስፖርት ኢምፖርትና ሪል ስቴት ዘርፎች ላይ መሰማራቱን አስታውቀዋል። አሁን ላይ ደግሞ ለቤት ፈላጊዎች ዝግጅታቸውን ጨርሰው የብድር አገልግሎት ከብራይት የብድር ቁጠባና ተቋም ጋር በመቀናጀት ብድር ማቅረባቸውንም አስታውቀዋል። 25% ከቤት ገዢዎች በብራይት የብድርና ቁጠባ ተቋም በተከፈቱ የራሳቸው የቁጠባ ሂሳብ ተቀማጭ የሚያደርጉ ሲሆን ይህም የቁጠባ ወለድ ምጣኔውም ከ14.5 እስከ 15.5% ይደርሳልም ብለዋል። 75% የሚሆነው ብድር ደግሞ በተለያዩ የመያዣ አማራጮች ከዚሁ ከቁጠባ ተቋም ማለትም ከብራይት እና የብድር ቁጠባ ተቋም ጋር እንደሆነም ተገልጧል። የቤቶቹ ግንባታ የሚከናወኑበትን ቦታም እንደዚሁ በለቡ መብራት ኃይል፣ በጎፋና በቦሌ ቡልቡላ እንደሚገኙም አስታውቀዋል። በሌላው መረጃችን የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች በሚያስከፍለው ክፍያ ላይ ጭማሪ ማድረጉ ተሰምቷል። ተቋሙ ከዚህ በፊት ለመደበኛ የፓስፖርት ክፍያ ከ600 ብር ወደ 2000 ብር ማለትም 233% ጭማሪ ያደረገ መሆኑም ይታወቃል። አሁን ደግሞ ተቋሙ ከ2000 ብር ወደ 5000 ብር ማለትም 150% ጭማሪ አድርጌያለሁም ብሏል። ከዚህም ጋር ተያይዞ ለመደበኛ ፓስፖርት አዲስ ፓስፖርት ለሚያወጡ 5000 ብር፣ ለመደበኛ ፓስፖርት አዲስ ፓስፖርት ለሚያወጡ 5000 ብር፣ ለመደበኛ አስቸኳይ በ2 ቀን የሚደርስ ማለት ነው 25,000 ብር፣ እንዲሁም ለመደበኛ አስቸኳይ በ5 ቀን 20,000 ብር እንደሚያስከፍልም ተቋሙ አሳስቧል። በሁለተኛ ደረጃ የጠፋ ፓስፖርትን ለመተካት የጠፋ መደበኛ ከሆነ በመደበኛው ጊዜ 13,000 ብር፣ እንዲሁም የጠፋ ፓስፖርትን ለመተካት በአስቸኳይ በ2 ቀን የሚጠናቀቅ 33,000 ብር የሚያስከፍላል። እንዲሁም የጠፋ ፓስፖርት ለመተካት በ5 ቀን በአስቸኳይ ማለት ነው ወደ 28,000 ብር እንደሚያስከፍል ተቋሙ አስታውቋል። ለተበላሸ ፓስፖርት ማስተካከያም አዲስ የዋጋ ተመን ወጥቶለታል። ለመደበኛ ለተበላሸ ፓስፖርት ማስተካከያ 20,500 ብር ሲሆን አስቸኳይ በ2 ቀን ለተበላሸ ፓስፖርት ማስተካከያ 40,500 ብር፣ አስቸኳይ በ5 ቀን ወደ 35,000 ብር እንደሚያስከፍልም ተቋሙ ገልጧል። የፓስፖርት አገልግሎት ክፍያ ማሻሻያው ሚኒስትሮች ምክር ቤት ቀደም ሲል አጽድቆታል። በሌላ መረጃችን የኢትዮጵያ ብሔራዊ ባንክ የልዩ የውጭ ምንዛሬ ጨረታን በአማካይ ዋጋ በዶላር 170 ብር ከ90 ሳንቲም መሆኑን አስታውቋል። ብሔራዊ ባንክ ዛሬ ነሐሴ 1 ቀን 2016 ዓ.ም የተካሄደውን የልዩ የውጭ ምንዛሬ ጨረታ ውጤት ይፋ አድርጓል። 27 ባንኮችም ተሳትፈውበታል ነው የተባለው። በዚህ ጨረታ አሸናፊ ለሆኑ ተመራጮች አማካይ ዋጋ በ1 ዶላር 170 ብር ከ90 ሳንቲም እንደሚሆን ብሔራዊ ባንክም ገልጿል። ይህም ነገ ነሐሴ 2 ቀን 2016 ዓ.ም ጀምሮ በውጭ ምንዛሬ ተመን ላይ ተግባራዊ ይደረጋል ነው የተባለው። ባንኮች በየዕለቱ አዲስ የምንዛሬ ዋጋ ማውጣታቸውንም ቀጥለዋል። ዳሽን ባንክ ዛሬ ነሐሴ 1 ቀን 2016 የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ አድርጓል። 1 ዶላር በ100 ብር እየገዛ በ112 ብር እየሸጠም ይገኛል። ወጋገን ባንክ ይፋ ባደረገው ዕለታዊ የውጭ ምንዛሬ ዋጋ 1 ዶላር በ101 ብር ከ64 ሳንቲም ገዝቶ በ113 ብር ከ84 ሳንቲም እየሸጠ ይገኛል።
ንብ ባንክ የዶላር መግዣ ዋጋን 101 ከ9 ሳንቲም አድርሷል። ባንኩ አንድ የእንግሊዝ ፓውንድ በ126 ብር ከ35 ሳንቲም እየገዛ በ144 ብር ከ87 ሳንቲም እየሸጠ ይገኛል። የኢትዮጵያ ንግድ ባንክ በበኩሉ በዶላር ላይ ያወጣውን መግዣና መሸጫ ዋጋ ላይ ከ5 ቀናት በፊት ያወጣውን ተመን አስቀጥሏል። ባንኩ 1 ዶላር በ95 ብር እየገዛ በ101 ብር በመሸጥ ላይ ይገኛል። ኦሮሚያ ባንክም የትናንቱን የውጭ ምንዛሬ ዋጋ አስቀጥሎ 1 ዶላር በ100 ብር እየገዛ በ113 ብር የሚሸጥ መሆኑን አስታውቋል። በሌላ መረጃችን የአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ የምግብ ፍጆታዎች እና ምርቶች የደበቁ፣ ተገቢ ያልሆነ ዋጋም የጨመሩ 73 የንግድ ድርጅቶችን ማሸጉንም አስታውቋል። መንግስት ገበያ መር የውጭ ምንዛሬ ፖሊሲ መከተል ከጀመረ ወዲህ በተለያዩ የአገሪቱ ክፍሎች መሰረታዊ የፍጆታ ሸቀጦች ላይ ተገቢ ያልሆነ ዋጋም በመጨመሩና ምርቶች በደበቁ ነጋዴዎች ላይ እርምጃ በመውሰድ ላይ ይገኛል ነው የተባለው። ውድ የቻናላችን ቤተሰቦች፣ የዛሬው የቢዝነስ መረጃችን ይህን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘንልዎት።